ሰላም፣ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። እኔ በጣም ደህና ነኝ። እናንተስ እንዴት ናችሁ? ሁሉ ሰላም ነው? በያላችሁ በሰላም እንደሆናችሁ እምነቴ ነው። ዛሬ ከእግዚአብሔር ቃል ላካፍላችሁ ነው በዚህ ሰዓት የተዘጋጀሁት። አንድ ጥቅስ ነው ማካፍላችሁ። ጠቃሚ ነው ብዬ የማምንበት ነው። ያነቃቃችኋል፣ ያሳስባችኋል ብዬ አስባለሁ፣ እመኝማለሁ። በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 4 ላይ፣ ቁጥር 3 ላይ እንደ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራን ተቀበል ይላል። እንደ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራን ተቀበል ይላል። ምንድን ነው? ጳውሎስ ነው ይህን እንግዲህ ጳውሎስ ይህን የጻፈበት የመጨረሻው ጽሑፍ ይሄ ነው። በጳውሎስ አገልግሎት በተለያዩ ጽሑፎችን በሚጽፍበት፣ ለወገኖች በሚያነቃቃበት የመጨረሻው ይሄ ነው። ሮም ላይ ሆኖ በጣም በከፍተኛ ጥበቃ እስር ቤት ውስጥ ሆኖ ትልቅ ወንጀል እንደ ትልቅ ወንጀለኛ ከታላላቅ ወንጀለኞች ጋር አብሮ ተቀምጦ ከዛ ላይ ሆኖ ነው ይህንን የጻፈው። እንትን ከማለቱ በፊት፣ በመወገዱ በፊት ማለት ነው። እዚህ ዓለም በክፉዎች እጅ ነፍሱ ከማለፉ በፊት ነው ይህን የጻፈው። የጻፈበትን ሁኔታ፣ የነበረበትን ሁኔታ፣ በውስጡ ምን አይነት ስሜት ነበረው? ቅዱስ ጳውሎስ ለወገኖች እንደዛ የሚራራ ልብ ያለው፣ ለተራቡ፣ ለተጠሙ፣ በመንፈሳዊ እንትን ውጊያ ከፍተኛ ተጋድሎ የደረሰባቸው፣ ግፍ የደረሰባቸውን እንዴት ሆነው እንደሚቆሙ እየጻፈ ሲያጽናና ከቆየ በኋላ የመጨረሻ ጽዋው መሆኑን አውቆ ይሄ መጨረሻ ነው፣ መልካሙን ገድል ተጋድያለሁ እያለ ይናገራል። ስለዚህ ከሱ ተከታይ ለሆነው ለልጁ ለጢሞቴዎስ ሲጽፍለት እንደ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራን ተቀበል ይለዋል። ተዘጋጅ ለመከራ፣ ተዘጋጅ ለችግር፣ ተዘጋጅ ለስደት፣ ተዘጋጅ ለእስራት፣ ተዘጋጅ ለማንኛውም ለሚመጣብህ ነገር ተዘጋጅ። ምክንያቱም ጠላታችን አያርፍም። ጠላት አያርፍም፣ አያርፍም። በምንም አይነት ጠላት አያርፍም። ስለዚህ በተለያየ መልኩ ስደት፣ መከራ፣ ችግር ሊመጣ ይችላል። በዚህን ወቅት መዘጋጀት እንዳለበት፣ መቆም እንዳለበት፣ ለዛ መዘጋጀት። አንዳንድ ሰዎች አንድ የሆነ ነገር ሲደርስ ዋው ይሉና በድንጋጤ ነፍሳቸው ሊወጣ ይቀርባል። ለምን? ዱብዳ ነዋ። ያልታሰበ ነገር ይባላል። ያልታሰበ ጉዳይ ነው። ነገር ግን አንዳንዶች ደግሞ በሌላ በኩል ማለቴ ነው፣ ይሄ የጠበቅኩት ነው ይላሉ። ተዘጋጅተዋል። ለምን? ጠብቀውታል ማለት ነው። የጠበቁት ስለሆነ ይሆናልም ሊመጣ ይችላልም ብለው አስቀድመው በአእምሯቸውን አዘጋጅተው ስለነበር፣ አስተሳሰባቸውን አዘጋጅተው ስለነበር የሚያስደነግጣቸው፣ የሚያስፈራቸው፣ የሚያናውጣቸው ነገር የለም፣ የለም። ጳውሎስ እንደዛ መሰለኝ ጢሞቴዎስን የሚለው፣ ተዘጋጅ እንደ ክርስቶስ በጎ ወታደር። ወታደር ከሌላው የሥራ አይነት ሁሉ የሚለየው ወታደር የራሱ አይደለም። ወታደር የእሱነን የቀጠረውነን ወይም ደግሞ ያዘዘውን የጦር መሪውን በተለያየ ሁኔታ ተዋግቶ አገሩን ጠብቆ ጠላትን ድል አድርጎ በተለያየ ሁኔታ ያዘመተውን ሊያስደስት ነው እንትን የሚለው፣ የሚኖረው ያን ነው። የወታደር ኑሮ ያን ነው። እሳት ግባ ቢባል እሳት ይገባል። በዚህ መካከል ሂድ ቢባል ሂድ በተባለው ሁሉ ይሄዳል። ኧረ አልሄድም እዚህ ምናምን አይልም። ወታደር ከሆነ የለም፣ እንደዛ የለም። ወታደር የራሱ አይደለም፣ ያዘመተው ነው። ስለዚህ ነው ጳውሎስ አንተ የክርስቶስ ወታደር ነህ፣ እኔ የክርስቶስ ወታደር ነኝ። ይህ ሁሉ የሚደርስብኝ፣ ይህ ሁሉ የደረሰው አሁን እኔ ልጋፈጥ ያለውም ለምንድን ነው? ለክርስቶስ በወታደርነት ስለምዋጋ ነው፣ በሌላ ነገር አይደለም። የክርስቶስ ገንዘብ ነኝ፣ የክርስቶስ ንብረት ነኝ። ክርስቶስ በሚያዘኝ ሁሉ በሚልከኝ ሁሉ በመሄድ የእሱን ስራ ለመፈጸም፣ ያዳነኝን ጌታ ለማስደሰት በምችለው ሁሉ ጦርነት ነው ማድረገው ነው፣ ተጋድሎ ነው ማድረገው። በተለይ ኤፌሶን ምዕራፍ 6ን አንብቡት። እንዴት ምን አድርጉ ነው የሚሉት? በዚህ ነው የጦር ዕቃህን ልበስ፣ የእምነትን ጋሻ አድርግ፣ ይህንን አድርግ፣ የራስ ቁርህን አድርግ። በቃ ወታደር ነህ፣ ወታደር ነህ ነው፣ ወታደሮች ናችሁ ነው የሚለን። እኛ ታዲያ በእኛ ዘመን ምንድን ነው? እንዴት ነው የምንዋጋው? የሮማ ገዥ እንደዚህ መከራችን አያበላንም። ዛሬ እንደ ጳውሎስ አያስረንም ይሆናል። እንደ ጢሞቴዎስ አያሳድደንም ይሆናል። ነገር ግን በተለየ ሁኔታ ተነስቶብናል፣ ከነሱ በበለጠ አሁን ያለንበት በተለይም በቤተ ክርስቲያናት፣ በእምነት፣ በጠቅላላ በሁኔታው ግራ መጋባት፣ ሰው ምድራዊ ዘፋኙ ሁሉ፣ አጭበርባሪው ሁሉ፣ ተኩላውና በጉ ሁሉ አንድ ላይ በነገሰ፣ አንድ ላይ በተቀመጠበት፣ አንድ ላይ በሚትረመሰመስበት ጊዜ እንዴት ነው ክርስቶስን ልናስደስት የምንችለው? እንዴት ነው እንደ በጎ ወታደር ልንሆን የምንችለው? በምን አይነት መልኩ ነው? አብረን ከመንጋው ጋር ከመትረስመስ ዘወር የምንለው እንዴት ነው? የምንድነው እንዴት ነው? ዋናው ይሄ ነው። ጥያቄህን እንደዚህ አይነት ጥያቄዎችን ልንጠይቅ ይገባል። ሰይጣን በዘመናት ሁሉ አንድ አይነት እንትን የለውም። ስትራቴጂ አይጠቀምም። ይለያያል፣ በየጊዜው ነው። እያንዳንዱን ሰው የሚፈትንበትን ያውቃል እሱ በምን አይነት መልኩ ማንም በምን መልኩም ሊያሸንፈው እንደሚችል። አንዳንዱ በዝሙት ላይሸነፍ ይችላል። ስለዚህ በዛ አይታገልም። በሌላ መልኩ በገንዘብ ፍቅር ሊነደፍ ይችላል። በተለያየ ወይም ደግሞ fame እንትን ፈላጊ ነው፣ follower ፈላጊ ሊሆን ይችላል። ማለት ቲክቶክ like ምናምን የሚፈልግ፣ ስም የሚፈልግ፣ ብዙ share፣ ብዙ እንትን፣ ብዙ በተለያየ መልኩ ማለት ነው። እያንዳንዱ ሰው የተለያየ እንትን አለው። ክርስቶስን የሚጠብቅ ግን በምንም አይነት ሁኔታ ማክበር የሚፈልገው ራሱን ነው። ራሱን ክርስቶስን ነው እንጂ ራሱን አይደለም። ራሱን አይደለም፣ ክርስቶስን ነው። ይገርመኛል። የጴንጤ ሴቶች አሁን ያሉ ውርጋጦች ናቸው። ውርጋጥ። መዝሙር ይዘመራል፣ የእነሱ ፎቶ ነው የሚታየው። ያ መዝሙር ለእነሱ ክብር ነው። ይገርመኛል። ምን እንደሚያደርጉ ያውቃሉ? በፍጹም ምንም አያውቁም። ለምንድን ነው? ይሄ የጠፋ ትውልድ ነው። የጠፋ ትውልድ ነው አሁን ያለንበት። መዝሙሩ የሚዘመረው ለእነሱ ፎቶ እንትን ነው። ሰው በቃ ድምፅ አለ። ከዛ በፊት የእነሱን ነው የሚያየው። ምክንያቱም በምን የምናየው ነገር ሁሉ እንትን ያደርገናል። በጆሮ መስማት፣ በሁለንተናችን፣ በልብ ህሊናችን የምንሰማው ነገር መዝሙሩ ለምሳሌ ሊገባን ይችላል። ግን የእነሱን እንትን ስናይ አእምሯችን ይቀይረዋል ሁለመናው። ስለዚህ እንደዛ አይነቶች ናቸው። አሁን የጴንጤ ሴቶች መጽሐፍ ቅዱስ የጽዮን ቆነጃጅት ይላቸዋል። በተለይም በኢሳያስ ላይ፣ ኢሳያስ 2 ላይ፣ ኢሳያስ ላይ እነዚህ የጽዮን ቆነጃጅት ናቸው ይላቸዋል። ምን አይነት እንደሆኑ ይናገራል። ለምን? የመጨረሻው ዘመን ናቸዋ። ኢሳያስ እኮ ወደ መጨረሻው፣ ስለ መጨረሻው ነው ሲነግራቸው ነበር። የነዛ ኮፒዎች አሁን ከኛ ጋር አሉ፣ ከኛ ጋር አሉ። እግዚአብሔር ስሙ የተባረከ ይሁን። ደግሞም እግዚአብሔር 16 3:16 እንዲህ ይላል። በ3:16 ደግሞም እግዚአብሔር እንዲህ ይላል፣ የጽዮን ቆነጃጅት ኮርተዋልና አንገታቸውን እያሰገጉ፣ አንገታቸውን በዓይናቸውም እያጣቀሱ ፈንጠርም እያሉ በእግሮቻቸው እያቃጨሉ ይሄዳሉና። እነዚህ ነው የጽዮን ቆነጃጅት። በቃ ፊታቸው፣ አንገታቸው፣ እግራቸው፣ ልብሳቸው ይሄ ነው የጽዮን ቆነጃጅት። በቁንጅናቸው የተመኩ ማለት ነው እንጂ በልባቸው ውስጥ በውስጥ እንትናቸው የቆነጁ ማለት አይደለም። እነዚህ ገለባ የሆኑ ማለት ነው። ገለባ የሆነ ይሄ ዝም ብሎ እግዚአብሔርን አውቃለሁ የሚል ነገር ግን በራሱ በፊቱ በእንትኑ በመልኩ ነው የሚመካው፣ በልብሱ ነው የሚመካው፣ በገንዘቡ ነው የሚመካው። ይናገራል እንዴ! አንቡት በደንብ አድርጋችሁ። እንዲህ ይላል። ስለዚህ ጌታ የጽዮንን ቆነጃጅት አናት በቡሃነት ይመታል፣ እግዚአብሔርም ኀፍረተ ሥጋቸውን ይገልጣል። በዛን ቀን ጌታ የእግር አልቦውን ክብር መርበብንም ጨረቃ የሚመስለውንም የጌጥ የጆሮ ጉትቻውንም እንጥልጥሉንም ይላል። እንጥልጥል የተንጠለጠለው ታች ለምን እያቃጨለ ነው እንትን የሚለው። ስለዚህ መዝሙር ሲዘመር የእሷ እንትን እያቃጨለ ነው የሚታየው። የጽዮን ቆነጃጅት ምን እንደሚያመልኩ ማያውቁ፣ ምን እንደሚያደርጉ ማያውቁ። ኢየሱስ እንደ ጴንጤ እግዚአብሔር ኢየሱስን የደፈረ አለ ወይ ነው? ነቢያት፣ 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 የሕይወትና የነቢያት ቃል ተወርውሯል። ስለዚህ በሁለንተናው ብልሹነት የነገሰበት ዘመን ነው። በዚህ አይነት ሁኔታ እንዴት ሁኜ ነው ወታደር ሁኜ የምኖረው? ይህንን እቀጥልበታለሁ። የጽዮን ቆነጃጅት እመጣበታለሁ። ፓስተር ነሽ አንቺ፣ ፓስተር ነሽ ዛሬ። ኦ ያ ምን አለበት? የሴት ራስ ወንድ ነው። የወንድ ራስ ክርስቶስ ነው። የክርስቶስ ራስ እግዚአብሔር ነው። ይሄ ነው የቤተ ክርስቲያን ስርዓት። ኋላ ቀር ነው ጳውሎስ። ጳውሎስ የኋላ ቀር ጳውሎስ ምን እንትን አለ? ዘመነ ጋጠ ወጥ ይባላል ይሄ ዘመነ ጋጠ ወጥ። እንደፈለገችው እየሄደች ኢየሱስን አውቃለሁ ምትል፣ ከእውቀት የደረቁ፣ ከእውቀት የደኸዩ እንደ ጴንጤዎች የለም። እንደኛ ዘመን የጥሞና ጊዜ ድሮ ነበረ። የጥሞና ጊዜ እንባል ነበር። ጊዜ እንወስዳለን፣ እንጸልያለን። ጌታ ሆይ አስተምረኝ፣ አስተምረኝ፣ ጌታ ሆይ አስተምረኝ፣ ዓይኔን አብራ ምናምን እንል ነበር። በድሮ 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 በጣሊያን ዘመን ጣሊያን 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 ይባል ነበር። ጣሊያን ያን ነገር ጣል አድርግ፣ ጣል አድርገውና ወደ ክርስቶስ ና። የጣሊያን ዘመን ጣሊያን ያን ሁሉ ጥለህ ወደ ጌታ ና የሚባልበት የጣሊያን ዘመን ነበር።
ጌታ ኢየሱስ። እናም ያ ታዲያ በእንደዚህ አይነት ጊዜ እንዴት ነው ክርስቶስ ጋር መሆን የሚቻለው? ክርስቶስን ማምለክ የሚቻለው? ክርስቶስን ማገልገል የሚቻለው እንዴት ነው? በምን አይነት መልኩ ነው? እንዴት ሁኜ ነው ጥሩ ወታደር ልሆን የምችለው? ፓስተሩም ድሃ ነው። ምንም ምንድን ነው እውቀት ከማጣቱ የተነሳ ሕዝቤ ጠፋ ይላል። ነፍስ ያለ እውቀት ይሆን ዘንድ መልካም አይደለም ይላል። ይሄ ግን ዝም ብሎ ራሱንን apostle ይላል፣ ራሱንን ምናምን ይላል፣ ራሱን ይሾማል። የሚናገሩት እናንተ የሚሉት ግን እግዚአብሔርን ልብ የሚሰብር ነው። በእንደዚህ አይነት ጊዜ ነው ያለን። ታዲያ በእንደዚህ አይነት ሰዓት እንዴት ነው ክርስቶስን መከተል የምችለው? በእንደዚህ አይነት ጊዜ እንዴት ነው የክርስቶስ ጥሩ ወታደር መሆን የምችለው የሚለውን መጠየቅ ጥሩ ነው። አዎ ይቻላል። በጌታ በቃሉ በመመስረት። ይህን ቃሌን ሰምቶ የሚያደርገው ቢኖር ቤቱን በዓለት ላይ የሠራ ልባምን ሰው ይመስላል። ጎርፍ መጣ፣ ንፋስ መጣ፣ ዝናብ መጣ፣ መታው፣ አልወደቀም። አናወጠው ጎርፉ፣ አልወደቀም፣ ጸንቶ ቆመ። ስለዚህ መሰረታችን ቃሉ ነው። ይህ ሁሉ ሲሆን ስታዩ ራሶቻችሁን፣ አይኖቻችሁን ወደ ላይ አንሱ። ወደ ላይ ብድግ፣ ወደ ላይ ነው፣ ወደ ጎን አይደለም፣ ወደ ፓስተር አይደለም፣ ወደ church አይደለም፣ ወደ እህት አይደለም፣ ወደ አባት አይደለም፣ ወደ እናት፣ ወደ ወንድም አይደለም፣ ወደ ሰራዊት ጌታ ወደ ሰማይ ነው። የጻድቅ አይኖቹ የጠቢብ አይኖቹ በራሱ ላይ ናቸው። ለምን? በራሱ ላይ ያለው ክርስቶስ ነው። አይኖቹ ወደ ክርስቶስ ማለት እንጂ አይኔ ተነቅሎ ከዚህ በራሴ ላይ ሆነ ማለት አይደለም። ወደ ላይ ነው የሚያየው። ያ የኖህ መርከብ ወደ ላይ ነበር እንትኑ መስኮቱ ወደ ላይ፣ ወደ ጎን አይደለም ነው፣ በላይ በላይ ነው እግዚአብሔር የዘጋው። እግዚአብሔር ነው የዘጋው፣ ኖህ አይደለም። በዚህ መጥቶ እንትን ብሎ አይደለም። እግዚአብሔር በላይ ወደ ላይ ልንመለከት፣ ወደ ላይ ልናይ፣ ጌታን ልናከብር፣ በሆነው ነገር ሁሉ እንደ ፍቃዱ ልንኖር ተጠርተናል። መኖሪያችን ቃሉ ነው። እግዚአብሔር ከሰጠን ቃል ውጭ መጽሐፍ እንደው ምን እንደሚል ልንገራችሁ። ክርስቶስን የማይወድ የተረገመ ይሁን። ክርስቶስን የማይወድ የተረገመ ይሁን። ለማን ነው እንደዛ ብሎ የጻፈው? ለወገኖች። ጳውሎስ ለወገኖች ነው እንደዛ ብሎ የጻፈው እንጂ ለአሕዛብ አይደለም። ለምን? ራሳቸውን የሚወዱ፣ ራሳቸውን የሚያነግሱ፣ ራሳቸውን የሚያከብሩ በዛ ውስጥ ስላሉ ስለነበሩ ነው። አናተማ ይሁን አለ። በጣም ከባድ እንትን ነው። ለምን? ክብሩን ጥሎ የመጣውን እና የሞተውን፣ የወደቀ፣ የተዋረደውን፣ የተራበውን፣ የተጠማውን፣ የተንከለከለውን፣ የተገረፈውን፣ የተሰቀለውን፣ የሞተውን የእግዚአብሔርን ልጅ የእሱንን እሱ ለእሱ ያረገለትን ይህን አልፈልግም፣ በዛ አልኖርም፣ በራሴ ልቤ በፈቀደው ዓይኔ ወዳየው ወደዛ ነው ምነጉደው ብሎ የሚል ሁሉ የተረገመ ነው። ስለዚህ ክርስቶስን መውደድ ማለት ምን ማለት ነው? ጌታ ሆይ እወድሃለሁ ማለት ነው? አይደለም። ብትወዱኝ ትእዛዜን ጠብቁ። ወደ ቃሉ ነው የክርስቶስ አንድ ሰው ክርስቶስን መውደዱ የሚታወቀው በቃሉ ላይ ባለው አመለካከት፣ በቃሉ ላይ በመኖሩ ነው እንጂ በማንም ጠንቋይ ጠንቋይ። ትናንት አንድ ነብይ አይ ነበረ፣ አያለው ነብያትን። በጌታ በኢየሱስ ክርስቶስ ስም ዓይንሽ ይታወር፣ በጌታ በኢየሱስ ክርስቶስ ስም ዓይንሽ ይታወር፣ በጌታ በኢየሱስ ክርስቶስ ስም ዓይንሽ ይታወር። ዓይኗ ታወረ። ታያለሽ? No፣ አይ አይ ኢየሱሴ፣ ኢየሱሴ፣ ኢየሱሴ። በኢየሱስ ክርስቶስ ስም ዓይንሽ ይመለስ።
የው አይሆንም፣ ይሆናል። ግን ምንድን ነው? መተት ነዋ። በድሮ ዘመን ኦርቶዶክስ ነበር ያንን እንትን የሚያደርገው። አሁን ጴንጤው እንትን አረገና መተተኛው ገባ። ለምን? የክርስቶስ እንትን ነው። ስለዚህ ጌታ ሲመጣ ይሄ ምን ይላል? በስምህ ድንቅ አላረኩምን? በስምህ ታምራት አላረኩምን? ሽወዳው No, no sir, no፣ ፈጽሞ። ኧረ አርጌያለሁ ያለም የለም፣ ከንቱ ነው። ሙተሃል፣ ጠፍተሃል። በታምራት የሚሞቱት ብዙዎች ናቸው። ብዙዎች በታምራት ይድናሉ፣ በታምራት ይሞታሉ። ለምን? እውነተኛ መዳን አይደለም። እውነተኛ መዳን በቃሉ ነው። ክፉ አመንዝራ ትውልድ ምልክትንና ታምራትን ይፈልጋል። ክፉና አመንዝራ ትውልድ ይሄ ነው የኢትዮጵያ ወንጌላውያን አሁን ያለው። ከቃሉ ይልቅ ምንድን ነው የሚፈልገው? አመንዝራ ነዋ። ታምራት እግዚአብሔር አይሰጥም እንዴ? ይሰጣል፣ ይሰጣቸዋል ይላል መጽሐፍ፣ እንዲህ ይላል። ይሰጣል፣ በደንብ አድርጎ ይሰጣል። ሞትን ለፈለገ ሁሉ ሞትን ይሰጣል እግዚአብሔር። መብት ነው። ምንድን ነው መደበኛ ትርጉም? Okay። እንዴት ነው ስለ መጨረሻው ዘመን ጳውሎስ የጻፈውን አነብላችኋል። ይድኑ ዘንድ ሁለተኛ ተሰሎንቄ፣ የተሰሎንቄ ሰዎች ምዕራፍ 2፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 9 ጀምሮ፣ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኛም ድንቆች በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው። በታምራት፣ በድንቅ፣ በሐሰት፣ በማታለል፣ በሚሸውድ ሁኔታ የሰይጣን አሰራር ይነግስባቸዋል። አሁን ያለው ይሄ ነው ምናየው ታምራት። አዎ የታመመ ይፈወሳል። ያ ይሆናል። ሰይጣን ነው። መፈወስ ማለት እውነተኛው መፈወስ የነፍስ መፈወስ ነው። የስጋ መፈወስ ምን አለ? የነፍስ መፈወስ የውስጥ መፈወስ ነው። ግን ያሳያላ ሊድን ይችላል፣ ይችላል። እሳት ያወርዳል ይላል ሰማይ። እንኳን ድንቅና ታምራትን እሳትን እስኪያወርዱ ድረስ። ስለዚህ ኢትዮጵያውያን ወደ ነቢያት የሚባለው ወደ መተተኞች አትሂዱ። ቃሉን አንሱ። መጽሐፍ ቅዱስ በቂያችሁ ነው። ከበቂያችን በላይ ነው። መጽሐፍ ቅዱስ ሰማይና ምድር ሲያልፍ አንዱ ቃል የማያርፈው የከበረው የተዋበው ያማረው የሕያው እግዚአብሔር ቃል ለዘላለም የጸና ነው። በእርሱ የሚታመኑ አያፍሩም። የጎጥ መምህርና የጎጥ ጠንቋይን አድርገሽ ግን ብትሄጅ ትጠፊያለሽ። ያ ጳውሎስ ከትንቢት ከፍለን እንናገራለን፣ ከእውቀት ከፍለን እንናገራለን። ሙሉ የሆነው ሲመጣ የተከፈለው ይሻራል አለ። ይሻራል። የነቢያት አገልግሎት ተሽሯል። ለምን? እግዚአብሔር ዘጋ፣ ሰጥቻለሁ አለ። የሚያስፈልግ የሕይወት መጽሐፍ ሰጥቻለሁ። እዚህ ላይ አትጨምር፣ እዚህ ላይ አትቀንስ፣ እዚህ ላይ አንድ ነገር አታደርግበት። አንብበው። የሚያነቡት የሚሰሙት የሚኖሩበት ብፁዓን ናቸው ይላል ራእይ ምዕራፍ 1 ቁጥር 3። ስለዚህ ሰጦና ሙሉውን ቃል ሰጧችኋል። የጎጥ የትግሬ ነቢይም አያስፈልግም። የሽናሻ ነቢይም አያስፈልግም። የኦሮሚያ ነቢይም አያስፈልግም። የአማራ ነቢይም አያስፈልግም። አያስፈልግም። የሚያስፈልገው አንዳች ነገር የለም። ቃሉ በሙሉ ተሰጥቶ አትጨምር፣ አትደልዝ፣ አትሰርዝ፣ ኑርበት፣ አንብብበት። ስለዚህ ቃሉ ከተሰጠን የምንኖርበት በሙሉ እዛ ላይ አለ። ከሀ እስከ ፐ ተሰጥቷል።
አረ ምን እንትን በሚያስፈልገን ነገር በጨውና በበርበሬ፣ ለነፍስሽ ያመንሽውን እግዚአብሔር ለጨውና ለበርበሬ አታምኚውም። ያ ማለት ለነፍስሽ አላመንሽውም ማለት ነው። ለነፍስህ አላመንከውም ማለት ነው። ለነፍሴ ያመንኩት እግዚአብሔር ለሁሉም ነገር አምነዋለሁ። በቂ ነው። ለሁሉም ነገር ነፍስን ያህል ነገር በሱ ላይ ዳደራ የጣልኩት ሌላውን ነገርማ ምንድን ነው? በሱ ላይ ጣሉ፣ የሚያስጨንቃችሁ ማንኛውን ነገር በሱ ላይ ጣሉ ተብለናል። ይህ የሕይወት ቃል ትምህርት ነው። የሕያው ቃል የእግዚአብሔር ቃል እንኖርበት ተሰጥቶናል። እሱን ገፍተን ብንሄድ ራሳችን፣ ነፍሳችን፣ እድል ፈንታችን እንገፋለን። ጥፋትና ውድቀት ይጠብቀናል። ይሄ ነው። ክርስቶስን እንፈልገው፣ ቃሉን እንስማ፣ ከእርሱ ጋር እንሁን። አለበለዛ ቀላል አይደለም። በምድረ በዳ መቅረት አለ። እግዚአብሔር ስሙ የተባረከ ይሁን። ለዛሬው ረጅም ሆነ። ገና በዚህ ጉዳይ ላይ እመላለስበታለሁ። የምትሰሙ አምስት፣ አራት፣ አምስት፣ ሁለት ስሙ። አንድም ይስማ፣ ካልሰማም አይስማም። ያ የእኔ ስራ አይደለም። እንደ ወንድምነቴ ግን የመንገር ስራ ይሄ ነው። የምትሰሙ share አድርጉ፣ ጻፉ፣ አንብቡ፣ ስሙ። የክርስቶስ ወታደሮች ሁኑ። ጌታ ኢየሱስ ይባርካችሁ። ሰላም ሁኑልኝ። Bye።